ስሙ ብቻ ሕይወት የሆነ፣ ስሙ ብቻ የሚያሳርፍ፣ በስሙ ብቻ ብዙዎች የሚድኑበት፣ በስሙ ብቻ ስሙን ጠርተው ብቻ ብዙዎች ብዙዎችን ያዳኑበት፣ ከእነርሱ አልፎ ልብሳቸው እንዲያድን ሕይወት ሆኖ በእነርሱ ላይ ያደረ እርሱ ኢየሱስ ክርስቶስ ነው፣ ሌላ አይደለም። እኛ የምንሰብከው ይህንን ኢየሱስ ክርስቶስን ነው። ይቀጥልና ልብስ ዘኢተአንመ ወክዳን ዘኢተፈትለ ይላል። ፈታይ የተባለች ዘመናዊ ሴት ጥጡን አባዝታ ነድፋ ከዚያ በኋላ መልማለውን ሰርታ ልኩን ቀለሙን አስተካክላ ያልደከመችበት፣ ዘመናዊ የተባለ የጥበብ ባለሙያ የሽመና ባለሙያ ያልሸመነው ትክክለኛውና እውነተኛው ልብሳችን እርሱ ኢየሱስ ክርስቶስ ነው። ያ ቅዱስ ጳውሎስ የነገረን አለ አባ ጊዮርጊስ ዘጋስጫ፣ ቅዱስ ጳውሎስ ልበስዎ ለሐዲስ ልብስ ዘውእቱ ኢየሱስ ክርስቶስ ብሎ የነገረን አዲሱን ልብስ ልበሱት፣ ያ አዲሱ ልብስ እርሱ ኢየሱስ ክርስቶስ ነው። አዲሱን ሰው ልበሱና አዲስ ሁኑ፣ አሮጌውን አስወግዱት የተባልነው ራሱ ባለቤቱም ደግሞ አሮጌ እራፊ አሮጌ ጨርቅ አዲስ ልብስ ላይ አዲስ ልብስም አሮጌ ጨርቅ ላይ አይጣፍም ብሎ ያስተማረን የብሉዩን ሕግ አስወግዶ የብሉዩን ሕግ አቅንቶ አስተካክሎ አርትቶ አዲሱን ሕግ ያንን የፍቅር ያንን ያለመገፋፋት በአንድ ላይ የመኖር የሰላሙን ሕግ እውነተኛውን ሕግ የሰጠ ከራስ ወዳድ ሌዋውያን ለሕዝብ ወደሚኖሩ ካህናት ያሸጋገረ መሐር ሕዝበከ ወተዘከር ኪዳነከ እያሉ ሌሊትም ቀንም ስለ ሕዝብ የሚያለቅሱ ስለ ሕዝብ የሚያነቡ ካህናትን ለሕዝብ ክፍት የሆነች ቤተ ክርስቲያንን ያን ጊዜ አንተ የወለድክ አንተ የመከንክ ተብሎ የሚለይባት የኦሪት ምኩራብ ነበረች። አሁን ግን የወለደ ያልወለደ የተባረከ ያልተባረከ የሚባል የሌለባት የመጣ ሁሉ እኩል በረከት የሚያገኝባትን ቤተ ክርስቲያን የሰጠ ያ እውነተኛ ልብሳችን ትላንትና ኃጢአት የሰራ ኃጢአቱ በግንባሩ ላይ ይገለጥ ነበረ። በለምጽ ምክንያት ለምጽ ሆኖ ይወጣበት ነበረ። በሻሽ እንኳን ቢሸፍነው በልብስ እንኳን ቢሸፍነው ከልብሱ በላይ ይወጣ ነበረ። ልብስ ገላ እንከን ይከድናል፣ አካልን ይከድናል። ጀርባ ላይ፣ እግር ላይ፣ ሰውነት ላይ ያለ በሙሉ በልብስ ይሸፈናል። ለምጽ ይሁን ቁስል ይሁን ጎባጣም ቢሆን ይሸፈናል። ልብስ ገበና እንደሚሸፍን ሁሉ በደላችን፣ አበሳችን፣ መተላለፋችን ገልጦ ለሕዝብ ያላሰጣ በደላችን የቻለ ከነ በደላችን የተሸከመ ይልቁንም ስለ በደላችን የቆሰለ የደቀቀ የተገረፈ እርሱ ኢየሱስ ክርስቶስ ነው አለ ሊቁ። ይህንን ነው ሌሊት ያደሩበት እንግዲህ ካህናቱ ይኸው 16ቱንም ቀን ሙሉ ሌሊቱ በሱባኤ አባቶቻችን ስለ እኔና ስለ እናንተ የምእመናን ስም ተጽፎ ዝርዝሩ አጠቃላይ ቤተ መቅደሱ ጽላቱ ላይ ተቀምጦ እግዚአብሔር ሆይ እነዚህን ልጆችህን ተረከብ፣ እኛ ተረክበናል። ስለዚህ እነዚህን ልጆችህን መባረክ፣ ማንጻት፣ ሕያዋን ማድረግ፣ ጤነኞች ማድረግ፣ የሚጎድላቸውን መስጠት ያንተ ድርሻ ነው ብለው አባቶቻችን ገብረ ሥላሴ፣ ወለተ ሥላሴ፣ ገብረ ማርያም፣ አመተ ማርያም እያሉ በጸሎት የሚያስቡ ይሄ ነው አለ። ለዚህ ኢየሱስ ክርስቶስ ፈታይ ያልደከመበት፣ ፈታዮች ያልተሰቃዩበት፣ በሰው እጅ ያልተሰራ ሰማያዊ ልብሳችን፣ እውነተኛ ልብሳችን፣ የዘላለም ልብሳችን እርሱ ነው። ልብሳችን ብቻ አይደለም፣ ጉርሳችን እርሱ ነው። ሕይወታችን እርሱ ነው። ይቀጥልና እንዲህ ይላል፣ ብዑ ዘአግበሮ ለሐሪጽ፣ ያ እርሾ ባዶ የሆነውን ዱቄት የሆነውን ሕይወታችን፣ የሚበነውን ሕይወታችን ወይም ደግሞ ባዶ የተለወሰውን ሕይወታችንን የሚያቦካው ለእንጀራነት የሚያበቃው እንጀራ እንዲሆን እንዲበላ፣ ሕይወታችን ጣፋጭ እንዲሆን ለሌሎች ምቹ እንዲሆን፣ ሰብዕናችን ለሰዎች ምቹ እንዲሆን፣ ክርስትናችን ለሁሉ ሰው የተገለጠ የበራ እንዲሆን ሕይወታችንን ያስተካከለ የሕይወታችን እርሾ እሱ ነው። ምናልባት ስለ እርሾ ሴቶች በደንብ ይረዱኛል ብዬ አስባለሁ። በገጠሪቱ ኢትዮጵያ ራሳቸው ናቸው እርሾ የሚፈጥሩ። ይህ ገዝቶ የሚነሰነስ የለም። እናቶቻችን ራሳቸው እኮ ኬሚስት ናቸው፣ ያውቁበታል።
ማርዳት ነው። ለሰነፎች ደግሞ ባልትና ማስተማር ነው የሚሆነው። ሁለት አይነት ሰው ስለሚሆን እንጀራ ገዝቶና እንጀራ ጋግሮ አይደል ያለው ከተማ እኮ፣ ለእነ እንጀራ ገዝቶ ማስተማር ነው የሚሆን። እሱ በስልጠና መልክ ከፍላችሁ ነው የሚሻል። ለእናቶች ደግሞ ለቀባሪ ማርዳት። እርሾ መጠን አለው። ለምን ያህል ሊጥ ምን ያህል እርሾ እንደሚጨመር። አሁን የኔን አይነት እነ እንጀራ ገዝቶ ብትሰጧቸው ምናልባትም ለአምስት መስፈሪያ የሚሆነውን እርሾ ለአንድ መስፈሪያ አድርጎ ጆሮ ገንጥሎ የሚጥል አስቸጋሪ ነው። ስለዚህ አለ ሕይወታችን ጣፋጭ ልከኛ እንዲሆን፣ እርሾ ያልበዛበት እርሾ ያላነሰው። አንዳንዴ እርሾ የበዛበት ዝም ብሎ የማስመሰል ክርስትና አለ። እንትን ገዳም ሄድኩ፣ እንትን ገዳም ሄድኩ፣ እንትናን አናገርኩ፣ አርሴማ ተገልጣልኝ፣ እንትናን አናግሬው የሚሉ ሰዎች አሉ። ይሄም ህመም ነው። በጣም ጠንካራ ደዌ ነው። የበዛ በሽታ ነው። ከሆነ እንኳን ከተገለጠልን እንኳን እፍን ተብሎ ነው የሚያዝ፣ ምስጢር ነው። ከሆነ እንደማይሆን እርግጠኛ ነኝ። ከሆነ ነው የምላችሁ። ምክንያቱም ለወሬኛ ሰው እንዴት ነው እግዚአብሔር ራሱ እንዲያው ስራ አጥቷል ማለት ነው። እንዲሁ እነ ቅድስት አርሴማ ይሄን ያህል ዘመድ አጥተዋል ማለት ነው ወሬኛ ጋር። ያ ከሆነ እኮ ከኛ እየተሻሉ አይደለም ማለት ነው እንዴ። በበረከት ሊጎበኙን ይችላሉ፣ በረድኤት ሊጎበኙን ይችላሉ። ያ አያጠያይቅም። አምነን ታምነን በቃል ኪዳናቸው እስከሄድን ድረስ። ግን እኛ በምንለው ልክ የትከሻ መለካካት ያማ እኔ ቤት መጥቶ ቴሌቪዥን እያየ አየሁት እንዳለችው ወይም ደግሞ ከኢየሱስ ጋር ታገልኩ እንዳለው እብድ ሰውዬ እኮ ነው የሚሆነው። ስለዚህ እብደት በልክ፣ እርሾ አይብዛ፣ እንዳይኮመጥጥ ክርስትናችን። ሰዎች ሁሉ ያ ደግሞ እሷ ወሬ ያለባት እንዳይሉ። አንዳንዴ ጠዋት ተነስተው ሁልጊዜ ህልም አየሁ የሚሏችሁ ሰዎች ያጋጥሟችሁ አያውቅም? Already እኮ ጠዋት ህልም አየሁ እንዳይሉን ሳይተኙ ሳናስተኛ ማሳደር አለብን ማለት ነው። ሁልጊዜ እነሱን ህልም መስማት ራሱ ችግር ነው። ነው ወይ ነው እኮ አሁን ህልም ከሆነ ሸጋ እኮ ነው። ግን ቅዠቱን ሁሉ ህልም እያሉ እንቅልፍ እንዳይነሱ፣ እንዲህ አይነት እንዳይሆን፣ እንዳይበዛ፣ እንዳይኮመጥጥ ልከኛ ክርስቲያን የሚያደርገን ደግሞ ጭራሽ እርሾ አልባ ሆኖ ባዶ በዚህ ቢባል በዚህ ብናገላብጠው ምንም ጠብ የማይል፣ ብንጥደው እንኳን ጀርባው ተቃጥሎ ውስጡ ግን ሊጥ ብቻ የሚሆን ቂጣ እንዳይሆን፣ ማይበላ ቂጣ እንዳይሆን፣ ባዶ ድብል እንዳይሆን የሕይወታችን እርሾ ክርስቶስ ኢየሱስ ነው አለ። የክርስትና እርሾ ሲኖርበት ሰው ይታወቃል። ትህትናው ልዩ ነው። ሰዎችን ሲወድ ሳይከፍል ነው። ሰዎችን ሲያከብር ሳይከፍል ነው። ሲኖር ከሰዎች ጋር እኩል፣ ለሁሉም እኩል ነው። በትህትና የኔ ስልጣን እዚህ ጋር ነው ብሎ ሌላውን አላይ፣ ሌላው ጋር የለው የለ። ወንጌሉም ላይ፣ ሰዓታቱም ላይ፣ ማህሌቱም ላይ፣ ቅዳሴውም ላይ፣ ቁፋሮውም ላይ አብሮ በቤተ ክርስቲያን ሕይወት ማለት ነው። በእናንተም ልክ እንደዛው በዓለሙ ሕይወት typist ቷ ከሌለች ራሱ type አድርጎ ምን ችግር አለ? የግድ የእሱ ጣት መጻፍ አይችልም እንዴ? Type አድርጎ ራሱ ወረቀት አውጥቶ print አድርጎ ማህተም አድርጎ መዝገብ ቤቱ ባይኖር ደግሞ መዝገብ ቁጥር ሰጥቶ ደብዳቤ ውጭ ቢያደርግ ትሞታላችሁ? ምን ክራችሁ ዝቅ ሊሆን ነው ወይስ መዝገብ ቤቱ መዝገብ ቁጥር ሰጠህብኝ ብሎ እሪ ሊሆን? በቃ እስከዚህ ድረስ ጥበቃው ባይኖር ምናልባትም እስኪመጣ ድረስ ቁጭ ብለን ብናይለትና ሄዶ ምሳ በልቶ ቢመጣ ምን ችግር አለ? ወይ አብረን ወጥተን ሻይ ብንጠጣ ምን ችግር አለ? Customer ሲመጣ ብድግ ብላችሁ አቤት ጌታዬ ብላችሁ ወረቀት ተቀብላችሁ የምታስተናግዱት ይሞታል። አሁን በእርግጥ አብዛኛው ተመጽዋች ሆኗል አሉ። የሄዳችሁበትን ጉዳይ ሳይሆን የሚቀበላችሁ ሌላ ነገር ነው። እንደውም ኧረ አሁን አያዋጣም ተጀምሯል አሉ። ጉቦ ሊቀበል አያዋጣኝም። የማያዋጣ ስርቆት አለ ጎበዝ። ኧረ ክርስቲያኖች እባካችሁ እርሾ አልባ እንሁን። እንዲህ አንድያችን አልጫ ሆንን እኮ፣ ጨው አልባ ሆንን። ወደ ታች ሲሄድ ስለማገኘው ብዬ ነው አሁን ስለ ጨው አላወራም። እሺ ይቀጥላል። ፄው ጥዑም ዘአጥዐሞ ለልሱሕ ውእቱ ኢየሱስ ክርስቶስ ይላል። አልጫውን ዓለም ያጣፈጠው እርሱ ኢየሱስ ክርስቶስ ነው። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያረገፈ ጥርሱ ይርገፍ የሚለውን ሕግ ቀኝህን ለሚመታ ግራ ፊትህን ስጠው ብሎ የወንድማማችን ፍቅር ያጸናው ያ ውቅያኖስን በስንዝሮ የሚለካ፣ ዓለምን በመሃል እጁ የያዘ፣ ይጸውር ድዶ ይነብር ጠፈረ ተብሎ የተነገረለት እርሱ አኃዜ ዓለማት እግዚአብሔር ወልድ ኢየሱስ ክርስቶስ ተጠማሁ ብሎ ፍቅሩን እያለው የሌለው እየቻለ የማይችል እስከ መሆን ድረስ የገለጠ፣ ሞት ድረስ ሰዎችን የወደደ፣ እስከ ሞት ድረስ አይደለም፣ እስከ ትንሣኤ ድረስ፣ በትንሣኤ እስከ ማክበር፣ በቀኝ እስከ ማቆም ድረስ የወደደ እርሱ ኢየሱስ ክርስቶስ ነው። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር ተብሎ የተነገረለት እዚህ በኦሪት ዘጸአት ምዕራፍ 19 ላይ የተተረከለት፣ ያ ምዕራፍ 15 ላይ የተተረከለት፣ ያ ምዕራፍ 3 ላይ የተተረከለት የተገለጠው እርሱ ኢየሱስ ክርስቶስ ነው። ፄው ጥዑም ዘአጥዐሞ ለልሱ፣ አልጫ የሆነውን ሕይወታችንን፣ ፍቅር አልባ የሆነውን ሰብዕናችንን፣ ትሕትና አልባ የሆነውን ሕይወታችንን፣ አገልግሎታችንን የፍቅር፣ ክርስትናችንን የፍቅር፣ የሕይወት፣ የእውነት፣ የሰላም ያደረገ ያ ንጉሠ ሰላም እርሱ ኢየሱስ ክርስቶስ ነው። እነሆ በሕይወታችሁ ትንሽ ጨው ይኑርባችሁ ብሎ ያስተማር ራሱ ባለቤቱ ኢየሱስ ክርስቶስ። በነገራችን ላይ ስለ ጨው ሲናገር ትዝ ይላችሁ ከሆነ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ስናነብ ምዕራፍ 13 ስለ ጨው፣ ስለ ብርሃን፣ ቀጣዩ ስለ ጨው ሲያብራራ ምንድን ነው የሚለው? አንትሙ ውእቱ ፄው ለምድር ይላል። እናንተ የምድር ጨው እናንተ ናችሁ። ወይም አንትሙ ውእቱ ፄው ለምድር፣ የምድር ጨው እናንተ ናችሁ። የምድር ማለት የሰው ልጆች፣ የሌላውን ሰው ሕይወት የምታጣፍጡት ሌሎቻችሁ ነው። የኔን ሕይወት እኔ ብቻዬን ማጣፈጥ አልችልም፣ ሌላ ሰው ያስፈልገኛል እንደማለት ነው። ሚስት ለባሏ ጨው ናት፣ ባል ለሚስቱ ጨው ነው። ያልበዛ ጨው፣ በነገራችን ላይ ጨው ሲበዛ አስቡት። አሁን ችግሩ ትዳሩ አለ እኮ፣ ግን የበዛ ጨው ሆነና አይቀመስም። ከባድ ነው። አንዳንዴ ገበያ ወጣ፣ እንዴት ነው ገበያ? ኧረ አይቀመስም ይላል። ከባድ ነው ማለት እኮ ነው። ትዳርም የማይቀመስ ሆኗል። አሁን ጦር ሜዳ ሆኗል። የወጣቶች ሕይወት አይቀመስም። ትዕቢታቸው፣ እግዚአብሔርን አይሰሙም፣ ትህትና የላቸውም። የአረጋዊ ሕይወት አይቀመስም፣ ተራጋሚ ነው። አርአያ መሆን አይችልም፣ ፍቅርን አያስተምርም። መገዳደልን፣ እልቂትን የማያውቀውን ታሪክ ጭራሽ ያልነበረበትን የዛሬ 100 ዓመት እኮ ብሎ ይተርካል። የሌለ ያላየውን በሬ ወለደ። ጨው ሲበዛ አስቸጋሪ ነው። ጨው በልክ አልጣፍጥ ካለም ይወረወራል ድንጋይ ላይ ተብሎ ከብቶች ይሄዱበታል አለ። ከበዛም ደግሞ ምግቡ ይህ ያለው አማራጭ መደፋት እኮ ነው። በድንችም በሩዝም ታክሞ የማይቀንስ ከሆነ አሁን ምስር ላይ ሩዝ አንጨምር የግድ ምን እናደርገዋለን? የተወሰነ ድንች ሰነጣጥቀን ልንጨምር እንችላለን። እሱም ካልቀነሰው ምን እናደርገዋለን? ያለው አማራጭ በቃ እጅን ታጥቦ መነሳት እኮ ነው። ከዛ ደግሞ ወንዶች ለምን አልበላችሁም ተብለን እንኮረፋለን። እና ጨው በልተን እንሙት እናት አለ እንጂ አንዳንዴ ስህተታችሁንማ እያወቃችሁ እንጂ እንዲህ እየለበለቡን አብረን ካልኖርን አንተስ እያቃጠልካት እንዲያው እንዴት ብሎ ሁለታችንም ጨውነታችን ለማጣፈጥ እንጂ ለማምረር አይደለም፣ አልጫ ለመሆንም አይደለም፣ ዝም ብሎ ተጎልቶ ድንጋይ ለመሆንም አይደለም። በክርስትና ሕይወትም እንዲህ ነው። ክርስትና ሕይወት ለሌሎቹ የሚጣፍጥ፣ ለሌሎቹ የሚመች፣ ለሌሎቹ ምግብ የሚሆን እንጂ ሌሎቹን የሚያስበረግግ የማይቀመስ አይደለም። ለጠላት ነው የማይቀመስ መሆን ያለብን። እጅ የማይሰጠው ለጠላት ነው እንጂ ለወዳጅማ ጣፋጭ ምግብ እኮ ነው መሆን ያለበት። ስለዚህ አልጫ ያልሆነ ሰብዕና፣ ያላለጠ ማንነት ያስፈልጋል። ማርቆስ ወንጌል ምዕራፍ 9ን አንብቡት። ስለ ጨው ጥቅም ይናገራል በስፋት። ሌሎችንም እዩዋቸው ቁርኝት እዚያው ላይ ምናልባት አሁን በዝርዝር የማልነግራችሁ እግረ መንገድ እዛው ላይ ስትከፍቱ መጽሐፍ ቅዱስ ከሆነ ከታች ግርጌ ላይ በ footnote መልክ የተቀመጡት ህዳግ የሚባሉት፣ ስልካችሁ ላይ ከሆነ ደግሞ ጎን ላይ ምልክት አለች አይደል? እሷን click አድርገዋል። ያን ጊዜ search አድርጎ አጠቃላይ ተመሳሳይ ጥቅሶችን ያመጣላችኋል። ፄው ጥዑም ዘአጥዐሞ ለልጹፋን፣ አልጫው በሕይወታችን ያጣፈጠው ለ5500 ዘመን ከአልጫው ከዲያብሎስ ጋር ሆነን አልጫ ሆነን ነበረ። ሁሉ ኃጢአተኛ ነበረ። አንድ እንኳን የሚራራ ጠፍቶ ነበረ። ወደ ሌዋውያኑ እንጽናናለን ተብሎ ወደ ምኩራቡ ሲኬድ አንተማ መካን ነህ እግዚአብሔር ይቅር አይልም፣ አንተማ አንካሳ ነህ እግዚአብሔር ይቅር አይልም፣ አንተማ እውር ነህ እግዚአብሔር ይቅር አይልም። ብቻ እያንጓለሉ የሚጣለው ብዙ ነበረ። አንተማ ድሃ ነህ አትመጥንም የሚባለው ብዙ ነበረ። መስዋዕትህ የከሳ ነው አይሆንም አታስፈልግም የሚባለው ብዙ ነበረ። አሁን ወደ ቤተክርስቲያን ስንመጣስ እንደዛ የሚል አለ እንዴ? ቤተክርስቲያን ድሃ አይገባም፣ ቤተክርስቲያን አንካሳ፣ ቤተክርስቲያን አቅመ ደካማ አይገባም ተብላችሁ ታውቃላችሁ?
ቢሆን ኖሮ እንደኛ ኪስ መድከም ማን ያደርሰን ነበረ? ግን እግዚአብሔር ቤቱን የጋራ አደረገው። ስጋውን ደሙን የጋራ አደረገው። ሁሉም እንዲበላ፣ ሁሉም እንዲጠጣ፣ አቅም የሌለው መግዛት የማይችል ሁሉ በነፃ መጥቶ እንዲበላ፣ በነፃ መጥቶ እንዲጠጣ እንካችሁ ብሎ ቀራንዮ አደባባይ በፍቅር ተሰቀለ። ዓለም ያኔ ጣፈጠ። እኛ ይህንን ኢየሱስ ክርስቶስን ነው የምንሰብከዋል። ሞገሳችን፣ ክብራችን፣ የመመኪያችን ዘውድ እርሱ ነው። የንግስናችን በትር እርሱ ነው። የንግስናችን ዘውድ እርሱ ነው። በትረ መንግስታችን እርሱ ነው። ይቀጥልና እንዲህ ይላል፣ አርዑት ሰናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። ቀላል ሸክም፣ የሚያምር ምቹ የሆነ ቀንበራችን እርሱ ኢየሱስ ክርስቶስ ነው። ደካሞችን የሚያሳርፍ፣ የዛሉትን የሚያበረታ፣ አቅመ ደካሞችን ጉልበተኞች ኃያላን የሚያደርግ፣ ተስፋ የቆረጡትን በሙሉ ተስፋ የሚጎበኝ፣ ከሞት ወደ ሕይወት የሚያሻግር፣ የሲኦልን በሮች ሰብሮ በርብሮ ወደ ገነት ማሻገር የሚችል እርሱ ነው። የማቴዎስ ወንጌል ላይ ትዝ ይላችሁ፣ እናንተ ደካሞች ሸክማችሁ የከበደባችሁ ኑ ወደ እኔ እኔ አሳርፋችኋለሁና፣ ሸክሜ ቀሊል ቀንበሬም ልዝብ ነው። ቀንበሬ ቀላል ነው። ቀንበሬ ምቹ ነው። ቀንበሬ አይቆረቁርም። ሕጌ ቀንበር ሕግ ነው። ሕጌ ቀላል ነው። ከአቅም በላይ ጹም የሚል ሕግ የለም። ከአቅም በላይ ስራ የሚል የለም። ከአቅም በላይ ስገድ፣ ከአቅም በላይ መጽውት የለም። ያን ጊዜ ተወደደም ተጠላም ዋኖስ ያለው ርግብ ያለው የግድ ነው። ጥጃ ያለው ጊደር ያለው አምጥቶ ይሰዋል። ይህ ካልሆነ መስዋዕት አላቀረበም። አሁን እንዲህ ብሎ ነገር የለም። ሰው አቅሙ የቻለውን ነው የሚያደርገው። ወደ ቤተ ክርስቲያን መጥቶ ከአቅም በላይ አድርግ የሚባል የለም። ማንም ክርስትና መነሳት ፈልጎ ክርስትና ማስነሳት ፈልጎ ቤተ ክርስቲያን ብር ስላልከፈልክ የሚባል የለም። አቅም የሌለው በእርግጠኝነት አካባቢው ላይ አቅም እንደሌለው የሚታወቅ ሰው አጽፎ መጥቶ ቤተ ክርስቲያን ክርስትና አናነሳም ተብሎ ያውቃል? አቅም የሌለው ሰው እድር ላይ ነፃ ናት፣ ነፃ ነው፣ አካባቢያችን ላይ ታዋቂ ግን ቁም ነገረኛ ሰው ነው ተብሎ ተጽፎለት ቀብር የተከለከለ ሰው አለ? ቤተ ክርስቲያን እንዲህ ናት። ኢየሱስ ክርስቶስ የነፃነት አደባባይን ፈጠረልን። በነፃነቱ አደባባይ የነፃነት አባቶች ካህናትን ነፃ ማውጣት የሚችሉ፣ ማሰረም መፍታትም የሚችሉ፣ በምድር ያሰሩት በሰማይ የታሰረ፣ በምድር የፈቱት በሰማይ የተፈታ የሚሆንላቸው ባለሙሉ ስልጣን አምባሳደሮችን በምድር ሰጠ። ስለዚህ ይህ እርሱ ነው አለ። አርዑት ሰናይ ወጾር ቀሊል፣ እጅግ ምቹ የሆነ ሕግ፣ የሰላም ሕግ፣ የሚያሳርፍ ሕግ እርሱ ነው አለ። ቀጠለና ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። አላያችሁ? ወደ እግዚአብሔር አብ የምንደርስበት መንገዳችን፣ ወደ እግዚአብሔር አብ የምንሄድበት መንገዳችን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን የምናመሰግንበት፣ አንድነትና ሶስትነቱን የተረዳንበት፣ ሀልዎተ እግዚአብሔርን ያረጋገጥንበት እርሱ ኢየሱስ ክርስቶስ ነው። እውነተኛ መንገድም ሕይወትም መንገድም ማን ነው ብለናል ቅድም? ኢየሱስ ክርስቶስ። ቀጠለ። አንቀጽ እውነተኛ በርም እርሱ ነው። እውነተኛ የበጎች በር ማን ነው ብሎናል? እኔ ነኝ አይደል ያለን በዮሐንስ ወንጌል ላይ። ስለዚህ እውነተኛው በር እርሱ ነው። በእርሱ የገባ በበሩ የገባ በሙሉ እረኛ ነው፣ ትክክለኛ በግ ነው። ቀበሮም አይደለም፣ ምንደኛ ሌባም አይደለም። ቀበሮም ዘሎ ነው የሚገባው፣ ሌባም ዘሎ ነው የሚገባው፣ ሲወጣም ዘሎ ነው። እረኛው ግን በበሩ ነው፣ በጎችም በበር ነው። ስለዚህ የበጎች እረኛ እውነተኛው መሰማሪያ በራችን፣ መውጫችንም መግቢያችንም እርሱ ነው። ወደዚህ ዓለም ያመጣን እርሱ ነው። ወደዛኛው ዓለምም የሚሰበስበን እርሱ ነው። ስለዚህ ይህ ኢየሱስ ክርስቶስ ነው። እኛ የምናመልከው እርሱን ነው። እኛ የምንገዛው ለእርሱ ነው። እኛ የምንኖረው በእርሱ ነው። እኛ የምንኖረው እርሱን ነው። የምንወርሰው እርሱን ነው። መኖሪያችን፣ መሰማሪያችን።